ወአልዓልኩ ኅሩየ እምሕዝብየ ወረከብክዎ ለዳዊት ገብርየ ወቀባእክዎ ቅብአ ቅዱሰ። ዳዊትም ስለ እመቤታችን አንስቶ አውስቶ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ ብሎ ዳዊት ስለ እመቤታችን ተናግረዋል። ዳዊት ብቻ አይደለም፣ 22 አርእስተ አበው፣ 22 የሚላቸው አርእስተ ከአዳም አንስቶ አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላላኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜሕ፣ ኖህ፣ ሴም፣ አርፋክሳድ፣ ራሳያን፣ ኦቤር፣ እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። እንግዲህ አርእስተ አበው የሚባለው የእመቤታችን ሲወርድ ሲዋረድ እንግዲህ ቢቆጠር ሁሉ አይ ግን መርጦ መርጦ ያመጣቸው ነው። እንግዲህ ኪዳን የገባላቸው፣ ቃል የገባላቸው እና የዚህ ኪዳን የተፈጸመ ፍጹም የሆነ በማን ነው? በእመቤታችን ነው። እንግዲህ እመቤታችን ሁሉም እነ አበው መቼም እነ ኖህ ተቆጣ ኖህ ከማየ አይህ ዓለም ያዳነ ነው። ታቦት እንተ ኖህ የሚላት እመቤታችን የኖህ ታቦት፣ የኖህ መዳኛ፣ የኖህ አለይተኛ፣ የኖህ መከታ የተባለች እመቤታችን ናት። ቀስተ ደመና ማርያም ትእምርተ ኪዳን ለኖህ። እንግዲህ መጀመሪያ ለኖህ የሰጠው መጀመሪያ ቃል ኪዳኑ ሳለ እንግዲህ ዓለም ከሰማይ ብሎ ውሃ ከማይ መርዛማ ውሃ ዓለም ሲያልቅ ሳለ እሱ ከነ ልጆቹ ከሚበሉ ሰባት ከማይበሉ ደግሞ ሁለት ሁለት አንስቶ ዓለምን ያዳነ፣ በትሩፋቱ የሚያጸድቅ፣ በጸሎቱ የሚጠብቅ፣ በተአምራቱ ከሕማም ዳኛ ከአልጋ ቁራኛ የሚያድን ታላቁ አባታችን ኖህ ነው። ኖህ ነው። ኋላ ከነ ልጆቹ ነው። ከልጅ ጋር መጸለይ ተገቢ ነው። ከልጆቹ እነ ሴም፣ እነ ካም፣ እነ ያፌት ባለቤቱ ሃይከል ሆነው ይጸልዩ ይማጸኑ ነበረ። እንግዲህ የለመኑት የማይነሳ፣ የነገሩት የማይረሳ፣ እንኳን ለምነውት ሳይለምኑት ሁሉ አሟልቶ አካቶ ፈጽሞ ጠንቅቆ የሚሰጥ አምላክ እንግዲህ ልመና ይሰማል። ምእመናን እንግዲህ እንለምነው፣ ከልብ ከለመነው እሱ እገሊት እገሌ አይልም፣ ትልቅ ትንሽ አይልም፣ ወጣት ሽማግሌ አሮጌ አይልም። ልበ ንጹሐት በልብ ንጹሕ የለመነው እንደሆነ የሁሉ አባት፣ የሁሉ አለይታ፣ የሁሉ መከታ፣ የሁሉ ፈጣሪ፣ የሁሉ አባት፣ የሁሉ እናት ነው። አንተ አቡነ ወአንተ እምነ፣ አንተ አባታችን፣ አንተ እናታችን፣ አንተ አላይታችን፣ የብርሃን አምላክ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ በጸጋ ላይ ጸጋ የሚሰጥ አምላክ ነው። እና ይህንን ኖህ ምን አለ? ከዚያ ከመሀል ሄዶ ሲያበቃ ጌታ እንግዲህ ብዙኅ ወተባዝኁ ማለት ዳግማይ አዳም ማለት ነው። ሃይከል ደግሞ ባለቤቱ ናት፣ ዳግማይ ሔዋን ማለት ነው። ዓለም ከጠፋ በኋላ እንደገና ዓለም የተስፋፋ በኖኅና በሃይከል በሴምና በካም በያፌት ናቸው። ብዝኁ ወተባዝኁ ሲላቸው ጌታዬ ሆይ አለ፣ ከእኛ ስሕተት፣ ክሕደት፣ አብሶት፣ አምጾት አይጠፋም። አንተም መፍረድህ ላትተው እንደምን ይሆናል? ጠየቀው። እንግዲህ አዎ ሲጠመሳለ ምልእዋ ለምድር እንደ አዳም አለው፣ አራዊት ሁሉ ይፍራችሁ፣ አንበሳው ሆነ፣ ነብሩ ሆነ፣ ዘንዶ ሆነ፣ ሁሉ ይፍራችሁ፣ ሁሉ ግዙት፣ እንደ ሰም አቅልጣችሁ፣ እንደ ገል ቀጥቅጣችሁ፣ እንደ ጭቃ አለዝባችሁ ግዙ። ወአድኅኖ ዘላዕለ ኩሉ ጥሪቱ። እንግዲህ ከሰማይ በታች ያለ ሰው እንዲገዛ ተፈጥረዋል። አናውቅም እንጂ ከሁሉ በላይ ሰው ነው። ሰውና መላእክት ናቸው። ከኛ በላይ ምንም የለም። ምእመናን አስተውሉት። እንግዲህ ከሰው በላይ ንግበር ሰብአ በአርአያነ፣ ሥላሴ እኮ በምሳሌያችን ሰው እንፍጠር እንጂ ሌላ ለይኩን ብለው ሲፈጥሩ ሰው ግን በመልካችን አዳም የሞቀ የደመቀ ያሸበረቀ ሙሉ ፍጹም አድርጎ የፈጠረው አዳም ነውና እና ከዚህ የተነሳ ምን አለው? ከእንግዲህ ወዲህ ከላይ በንፍሮ ውሃ ከታች ደግሞ በመርዛማ ውሃ ዓለም አላጠፋም ብሎ ምልክት ቀስተ ደመና አራት እቺ ነጭ፣ ቀይ፣ ጥቁር ወይ አረንጓዴ፣ ቢጫ እነዚህ እንግዲህ ይሄ ምልክት ሰጠው። እንግዲህ ቀስተ ደመና ማርያም የማርያም መቀነት የምትሉት እቺ ናት። መቀነት ሳይሆን ኪዳን ናት፣ ሕይወት ናት፣ መድኃኒት ናት። እንግዲህ እመቤታችን መድኃኒት ናትና እንግዲህ እና የአራት ባህርያት ምሳሌ ይሄ አራቱ ህብር የነፋስ፣ የእሳት፣ የውሃ፣ የመሬት። እንግዲህ ውሃ መልኩ ነጭ ነው፣ ነጭነት አለው። አሁን ምናልባት ሲታይ ሳለ ነጭም አይመስልም፣ ሌላ አይነት ይመስላል። ነጭ ነው፣ ሲጋጭ ነጭ ያወጣል። እንግዲህ ውሃ ለጥምቀት የፈጠረው ለምን ነው? ያደፈ፣ የጎደፈ፣ የቆሸሸ፣ የተበላሸ፣ የኮረፈደ ያነጻዋል፣ ያደፈ ያነጻዋል። እንግዲህ እና ጥምቀት ደግሞ ሀብተ ክርስትና ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከእግዚአብሔር መወለድ ከትልቁ እስከ ትንሽ ነው ሁሉ።
ትልቁ ሰው ወንዱ የ40 ቀን ሴቱ የ80 ቀን ኃጢአት ተደምስሶለት ንጽሐ ጠባይ ያላደፈበት ንጹሕ ሆኖ የሚገኘው ሀብተ ክርስትና ስመ ውልድና ሀብተ ስርየት ስመ ስርየት ይለዋል። በወልድ ውሉድ፣ በክርስቶስ ክርስቲያን፣ በአግዓዚ ግዑዛን፣ በኃያል ኃያላን፣ በጽኑዕ ጽኑዓን የተባልነው ነው። እንግዲህ ከዚህ የተነሳ እንግዲህ ነው ያ አራት ባህርያት እንግዲህ ከእመቤታችን አምስተኛ ባህርያት ነፍስ ነው እየታሰበ የሆነውን እንግዲህ ደመና ብሪት ይላታል እመቤታችን። እንግዲህ ከዚህ የተነሳ እመቤታችን ቀስተ ደመና ያሰኛት በቀስተ ደመና የመሰላት እንግዲህ በባህሪያችን ነው። የኛ ባህሪ ሰባት ነው። ሶስቱ ባህርያተ ነፍስ ነው። አራት ባህርያተ ስጋ ነው። ሶስቱ ነባቢ፣ ለባዊ፣ ሕያዊ። እንግዲህ ይሄ ደግሞ ከስጋ ጋር ስጋ የሚሞት ስጋ ከማይሞት ነፍስ አዋህዶ ነው የፈጠረን። እንግዲህ ማትሞት፣ ማትበሰብስ፣ ማትፈርስ ነፍስ አለች። እንግዲህ ያቺ ነፍሳችን ነው ወደ እግዚአብሔር የምትሄድ። እንግዲህ እንደ እንስሳ አራት ባህርያት ፈጥሮ ሲያበቃ፣ ደማዊት ነፍስ ፈጥሮ ሲያበቃ፣ እንደገና ነባቢት ነፍስ፣ ለባዊት ነፍስ፣ አነባቢት፣ ተርጓሚት እንግዲህ የለመነች እንደሆነ ለከዊነ እሳት በቅታ ምውት የማንሳት፣ ድውይ የመፈወስ፣ ለምጻም የማንጻትና ሁሉ የመስራት የሚሰጣት ነው። እንግዲህ ዘየአምን ብየ ዘአነ ገብረ ውእቱ ይገብር ወዘየዐቢ እምኔሁ። ጌታችን በእኔ ያመነ በአምላክነት ተማምኖ በስሜ ተማጽኖ የሄደ እኔ የሚሰራው ይሰራል፣ እኔ የሚያደርገው ይሄ ቅዱሳን ሐዋርያት ሰርተውታል። በእውነት በቅዱሳን ሐዋርያት የተወሰነ ኋላ ደግሞ ቅዱሳን ሰማዕታት፣ ኋላም እነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ እነ አባ አፍጻ፣ እነ አባ ድኑ ሰርተውታል። እንግዲህ እነ አባ ሳሙኤል ዘዋልድባ፣ እነ አባ መልከ ጼዴቅ እዚህ መንዝ ያሉ፣ እነ አቡነ ሳሙኤል የእነዚህ ሁሉ ይሰሩታል። እኛ ምን ስራ ነበረ ከለመን ነው እግዚአብሔር ከተማጸን ነው አቤት ወዴት እሺ በጎ ብለን ካነሳ ነው ካወሳ ነው እሱ የሚሰጥ ነው፣ የሚያልቅበትም አይደለም። ሁሉ ጊዜ እሱ ነው እንግዲህ በምድርም በባሕርም በየብስም በላይም በታችም ንፋሱ አንፍሶ ውሃውን አፍስሶ ብርሃን አመላልሶ እንግዲህ አካል ዘይአክል ሰጥቶ እንግዲህ አንግቶ አውጥቶ ይኸው ንፋሱ አንፍሶ እንግዲህ ያለ ዋጋ፣ መብራቱ ያለ ዋጋ፣ እንግዲህ እድሜ ያለ ዋጋ፣ ጊዜ ያለ ዋጋ፣ ክረምት ያለ ዋጋ፣ ክረምትን አውጥቶ አዝርዕቱን አትክልቱን ከብቃያ ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ አድርሶ የፍሬ ፍሬ ሰጥቶ ቀዳሜ ሕይወት ለሰብእ እክል ወማይ ወይን ወስርናይ የሚለው ከዚህ የተነሳ ነው እንግዲህ። እና እንሂድና ወደ እመቤታችን እንግዲህ ስንሄድ እንግዲህ እመቤታችን ሳትመጣ ነው እንግዲህ ትመጣለች የተባለች። እንግዲህ ያም ሳትመጣ ትመጣለች ያሉ ብዙዎች አበይተ ነቢያት በዘመነ ብሉይ የነበሩና በሕገ ልቡና የነበሩ፣ በሕገ ልቡና የነበሩ እነ ሴት፣ እነ ሄኖስ፣ እነ ቃይናን፣ እነ መላላኤል፣ እነ ያሬድ፣ እነ ሄኖክ፣ እነ ማቱሳላ፣ እነ ላሜሕ፣ እነ ኖህ፣ እነ ሴም፣ እነ አርፋክሳድ፣ እነ ራሳአያ፣ እነ ኦቤር፣ እነዚህ ሁሉ እነ አብርሃም፣ እነ ይስሐቅ፣ በብሉይ ደግሞ እነ ሙሴ፣ እነ ኢያሱ፣ እነ ኤልያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ሆሴዕ፣ እነ አሞጽ፣ እነ አብድዩና ስኩራነ መንፈስ ምሉአነ ሞገስ አቅርንቲሆሙ ለሥሉስ ቅዱስ የተባሉ በመንፈስ ተመርተው የሚሄዱ እመቤታችን እንድትመጣ አዋጅ የነገሩ አዋጅ ያሳመሩ ከሙሴ ጀምሮ ነው። እንግዲህ ነቢይ አነ ስእለክሙ አኀዊክሙ ሙሴ፣ ጽላት ዘሙሴ ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን የተባለች እንግዲህ ጽላት የተባለች እመቤታችን ያቺ ምሳሌ ናት። አሁን አማናዊ ጽላት ያን አስርተ ቃላት ኢታምልክ ባዕደ ዘእንበሌየ ነው። ዘያስመት አታንሳ እንግዲህ ሕገጋት አክብር፣ አባትህ እናትህ አክብር፣ በአፍህ አትበድል፣ በእጅህ አትግደል፣ እንግዲህ አታመንዝር፣ አትስረቅ፣ በሐሰት አትመስክር የሚለውን የተጻፈባት ከዚያ አልፋ ኦሜጋ አሕያ ሸራሕያ ባህር የከፈለበት፣ ጠላት የገደለበት፣ መና ከደመና ያወረደበት፣ ውሃ ከጭንጫ ያፈለቀበት፣ እንግዲህ ደመና በፊት ደመና በኋላ ደመና በቀኝ ደመና በግራ የመራቸው ይህን አምላካዊ ስሙ ኃያል ስሙ ነው። እንግዲህ ከሙሴ ስንሄድ እንግዲህ ሙሴ ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ያየው ነበልባሉ ጌታ ሐመልማል እመቤታችን ናት። እንግዲህ ሐመልማሉ ነበልባሉ ሳያጠፋው መቅረቱ ጽንዓ ድንግልና፣ ብዝኃ ንጽሕና፣ ብዝኃ ቅድስና እንደያዘች የእመቤታችን እንኳንስ በተግባር ቀርቶ ከመናገር፣ እንኳን ከመናገር ቀርቶ ከመስማትም ከማየትም ከማሰብም ንጽሕት ናትና ኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ የሚላት ይህ ቀረባት የማይባል ከራስጌ እስከ ግርጌ ከቀኝ እስከ ግራ በሥጋዌ ዓለም የሌለች በመንፈሳዊ ዓለም የምትጓዝ ናት እመቤታችን። ስለዚህ ነው ሐመልማል ከነበልባል፣ ሐመልማሉ ጌታ ነበልባሉ እመቤታችን እንግዲህ ብሎ በደብረ ሲና በአምሳለ ንጉሥ ጌታ ለሙሴ ሲነግረው ፊት ሕገ ልቡና የሚባል ያለ ጽሑፍ ነበረ። ብራና ሳይዳምጡ፣ ቀለም ሳይበጥብጡ፣ ቀለም ሳይቀርጡ ይዙት ነበረ። ኋላ ግን ሰው ስለደከመ ሙሴ ጽሕፍ የጀመረ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ ሩት የተጻፈ ኋላ ነው። ለምን ነው ተጻፈ? ፊት እንደ መላእክት፣ መላእክት ጽሑፍ የላቸውም፣ በጭንቅላታቸው ይዙታል። አእምሯቸው የበቃ የነቃ የመጠቀ የጠለቀ ነውና ከዚህ የተነሳ ጽሑፍ የመጣ ከዚህ ነው እና ጽሑፍ የተጀመረ ሙሴ ነው። እንግዲህ ያቺ ጽላት የተባለች ጌታ ሲፈጥር ሳለ በ8ኛ ሰዓተ ሌሊት ቀርጾ ከኢየሩሳሌም አኑራት የነበረች ታቦት በቂያ ቀርጾ ነው ለሙሴ የሰጠውና ያችን ምሳሌ የሆና እመቤታችን ግን አማናዊ። ስለዚህ ነው እነተ ሥጋ ወነፍስ፣ ክብረ ሥጋ ወነፍስ፣ ልዕልና ሥጋ ወነፍስ የምንብልሽ ክብርና ጸጋ የተሞላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ ብለው እነ ባስልዮስ፣ እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም፣ እነ ኤጲፋንዮስን ያመሰገኗት ከዚህ የተነሳ ነው። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስ የወለድሽ ንጽሕተ ንጹሐን ቅድስተ ቅዱሳን ክብርተ ክቡራን ደስ ይበልሽ፣ የነፍሳችን ይቅርታ ያደርግልን ዘንድ ባሕረ ምሕረት፣ ደብረ ትዕግስት፣ ባሕረ ልዕልና፣ ደብረ ቅድስና፣ ባሕረ አምልኮት፣ ደብረ አኮቴት ነውና ልጅሽ ወዳጅሽ በሰውነቱ አምላክሽ ፈጣሪሽ በመለኮቱ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ለምኝልን ያሉ የበቁ የነቁ ናቸው። ለከዊነ እሳት ደመና ጠቅሰው ካሰቡበት ደርሰው ምውት አንስተው ለድውይ ፈውሰው የሚሄዱ ነው። ከእነሱ በላይ ናትና እንግዲህ ከፍጡራን በላይ ከፈጣሪ በላይ ናት እመቤታችን። እንግዲህ ስለዚህ ነው ቅዱስ ባስልዮስም እንደ አባ ሕርያቆስም እንግዲህ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ፣ በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ፣ ደዌ ሥጋ ደዌ ነፍስ በእሷ ጠፋ። እሳቱ ከማይጠፋ፣ ትሉ ከማያንቀላፋ፣ ጨለማው ከማይገፋ አውጥቶ ደፈር ጠፈር አረፍት ወደማይከለክለው ብርሃን ወዳለባት ወደ ገነት ንገባ ያበቃን ቅድስተ ቅዱሳን ክብርተ ክቡራን ቅድስት ድንግል ማርያም ናት። ስለዚህ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማትሞት የማትለወጥ ከቅድስተ ቅዱሳን በድንግልና ተጸንሰህ ከቅድስተ ቅዱሳን ተአምራት መንክራት ኃይላት ከምትሰራ ድውይ ከምትፈውስ ከምታነሳ በድንግልና ተጸንሰህ በድንግልና የተወለድክ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው እንደ ኃጢአታችን ብዛት እንደ ሰውነትህ ክፋት ሳይሆን ቸር ነህና እንደ ቸርነትህ፣ መሐሪ ነህና እንደ ምሕረትህ፣ ይቅር ባይ ነህና እንደ ይቅር ባይነትህ ይቅር በለን ብለው ቅዱሳን የለመኗት እንግዲህ ከዚህ የተነሳ ነው። ምእመናን እንግዲህ አዎ በእንተ ፍቅረ ሰብእ መጻእከ ውስተ ዓለም፣ ለሰው ስትል ወደዚህ ለሰው ሲሃል ወኵሉ ተፈሥሐ በምጽአትከ ቅዱስ ኤፍሬም፣ በመምጣትህ ሁሉ መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል ሰማያትን ይትፌሣሓ ሰማያት ወትትሐሠይ ምድር ወትትከወስ ዓለምኒ ወኵሎሙ ሰማይ ሳይቀር አመስግነዋል። እንግዲህ አዎ የሁሉ አምላክ ነውና እንግዲህ የሰማይም አምላክ ነው፣ የባሕሩም አምላክ ነው፣ የየብሱም አምላክ ነው። የሚካኤልም፣ የገብርኤልም፣ የሩፋኤልም፣ የሱሪያልም፣ የሰረካኤል የሁሉ አምላክ ስለሆነ መላእክት ደስ አላቸው ወደ ዓለም ሲመጣ። ለምን? መላእክት ለሰው መልካም ሲሆን ደስ ይላቸዋልና እንግዲህ የምሕረት መላእክት ናቸውና እንግዲህ አንደኛ ለራሳቸው ሲሆን ነው። መላእክት ጌታ አያዩትም ነበሩ። በመጽሔተ መብረቅ ይሸፈን ነበሩ እየፈሩ። ማየት የበቁ ከእመቤታችን ሰው ከሆነ በኋላ ነው። ሐሴቶሙ ለመላእክት እንግዲህ የመላእክት ደስታቸው የወለድሽላቸው ቅድስት ድንግል ማርያም ሆይ ክብርት ደስ ይበልሽ። እንግዲህ አዎ ሥጋዌውን ተልእኮ ለነ ሙሴ፣ ለነ ኢያሱ፣ ለነ ኢሳይያስ፣ ለነ ኤርምያስ የሚነግሩ መላእክት ነውና ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስነው ታይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው በጣዕም ላይ ጣዕም በጸጋ ላይ ጸጋ አግኝተው ማየትን በቅተው ስላገኙት በዚያ ደግሞ በዘባነ ኪሩብ በየማነ አብ ተቀምጦ አግኝተውት እንግዲህ አይኑ አነክር ሀልዎተከ ምስለ አብ በዘባነ ወእሞሙ ውስተ ሕፅንከ ከመ ሕፃናት ብለው አንስተው አውስተው የሚያመሰግኑት የመላእክት ጭምር ነው። ከመላእክት አንድ ቀውስጦስ የሚባል መልአክ ወደዚህ ዓለም ታዞ መጥቶ ሕፃናት ሲያጠፉ መቅሰፍ ታዞ ነበረ። ቅሰፉ ተብለው ሌሎች ቀሰው ሲሄዱ እሱ ሳይቀስፍ ሄዶ ኃይል ተነሰበት እዚህ ወድቆ ቀረ ይላል። ተጓቶ ሄዶ ከቤተልሔም ተኝቶ ሳለ ዲያቆን ለተልእኮ ሲመጣ ሳለ ተጋድሞ አይቶት መልኩ ግርማውን ሰውነቱን አስፈራው። አንተ ሰማያዊ ነህ ምድራዊ ነህ ሲለው፣ አይ ነገር ሰማያዊ ነው፣ ትእዛዝ ባለመፈጸሜ ምድራዊ አደረገኝ አለው። እና ትእዛዝ መፈጸም ተገቢ ነው። እምትደቅ አሐቲ ቃል እምኦሪት ወእምነቢያት። እንግዲህ አንዲት ቃል ከምትቀር ከኦሪት ከነቢያት ማንኛውም መፈጸም፣ ዘዐቀበ ቃልየ ኢይጥዕሞ ለሞት። እንግዲህ ቃሌ የጠበቀ ሞትን አያገኘው። ቃል የተባለ ክርስቶስ ነው፣ አምላክ ነው፣ ፈጣሪ ነው፣ አኃዜ ኩሉ ነው፣ ገባሬ ኩሉ ነው። ሁሉ የያዘ፣ ሁሉ ከእጁ ከደጁ፣ ለመንግስቱ ስረት፣ ለባህሪው አድልዎት፣ ለፍርዱ ላይ ታች የለበት ባለቤቱ ነው። ኋላ መልአኩ ሂድና ለአባ ሳሙኤል ንገርልኝ፣ አባ ሳሙኤል ለእመቤታችን ያመልክት፣ እሷ ደግሞ ማልዳ ታሳርገኛለች፣ እምነት ነው አለ። እንግዲህ ይሄ ባለው ጊዜ ለአባ ሳሙኤል ነገረው። አባ ሳሙኤል ደግሞ ንጽሐ ሥጋ ንጽሐ ነፍስ ያለበት ነው። በትሩፋቱ ያጸድቃል፣ በጸሎቱ ይጠብቃል፣ በተአምራቱ ከሕማም ዳኛ ከአልጋ ቁራኛ ያድናል። ምናልባት እንደ ሐኪሞች መርምሮ ሳይሆን ድነሃል፣ ተፈውሰሃል። ይሄ ነው የቅዱሳን እንግዲህ ጊዜም አይወስዳቸው ቅዱሳን፣ ሰዓትም አይወስዱም። ተፈውሰሻል፣ ድነሻል፣ ተነሽ ሂድ፣ ተነስ ቁም ብለው ነው የሚፈውሱ። ከዚህ ከሚያደርጉ አንዱ አባ ሳሙኤል ዘደብረ ቀልሞን ይለዋል። እመቤታችን ቢያመለክት ግራ እጅህ በቀኝ፣ ቀኝ ክንፉ በቀኝ እጅህን፣ ግራ ክንፉ በግራ፣ ተንሥእ በስመ እግዚአብሔር አምላክከ ፈጣሪከ በለው ብሎ ወዲያው እንዲህ ሲለው ሳለ ተነስቶ በሮ ኃይል አንስቶ ወደ ሰማይ አርገዋል። እንግዲህ ሰማይ ሩቅ ነው። እንግዲህ ከመ ቅጽበተ ዓይን ነው። እንግዲህ ርኅራኄኪ ማርያም ቀሲፈ ሕፃን ዘአኅደጎ ለመላእክት ዘተማኅፀነ ትእዛዘ ጽጌ ትብሰወተ ሱረ አሪግ ወቀዊም ኀወ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ ብሎ ደራሲ፣ እንግዲህ ደራሲና ምስጢር ይገናኛል። እና ከዚህ የተነሳ እመቤታችን የሁሉ መድኃኒት ናት። ምእመናን እንግዲህ አዎ ንጽሐ ጠባይ ያለባት፣ በከመ ነፋሕኩ ውስተ ገጹ ለአዳም አንትኒ ሀለውኪ ወኢረሳሕኪ። እንግዲህ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ከመነሻ እስከ መድረሻ። እንግዲህ በማኅፀን ሳለች ምውት አንስታ፣ በማኅፀን ድውይ ፈውሳ፣ በማኅፀን ሳለች የሐና ማኅፀን መድኃኒት ሆኖ ነበረ። ያን ጊዜ እየሄዱ ማኅፀኗ እየዳሰሱ ዕውርም ይድናል፣ አንካሳውን ይረታል። የተሳቀ ደስታ ይሰማው ነበረ። እና ይሄ ሁሉ የእመቤታችን ፍቅር ነው። እንግዲህ ከእመቤታችን ፍቅር ውጭ የሆነ ሰው መንግሥተ ሰማያት አይወርስም። ነገራቸው ተስፋም የለውም። የማን እንዴ የእሷ ሥጋ አይደለም እንዴ ዓለም ያዳነ? ወአስተኀፈረ ኃጢአተ በዲበ ኃጢአት ያሳፈረው እኮ የእሷ ሥጋ ለብሶ ነው። ወነሠተ ሙስና በውስተ መቃብር፣ መቃብርን ያጠፋ የእሷ ሥጋ ነፍስ ነው። እንግዲህ ወሰዐረ መርገመ በዲበ ዕፀ መስቀል፣ በዕፀ በለስ የመጣ መርገም በዕፀ በለስ ያጠፋ እኮ የእሷ ሥጋ ነው። እንግዲህ አንዳንድ ሰው ከእሷ ውጭ የሆኑ ሰዎች አሉ። በእውነት ያሳዝናሉ፣ ዋጋ የላቸውም። በእውነት እንግዲህ ያ ጣዕምና መዓዛ ስም ብርሃን ያለባት ያለ እሷ አትገኝም። በእሷ አማካይነት ነው የተገኘ። ስለዚህ ነው ሰዓሊተ ምሕረት የምንላት፣ የምሕረት እመቤት፣ የምሕረት መነሻ መድረሻ የሚላት ከዚህ የተነሳ ነው። እንኳን ለሰው ለመላእክት። እና በእውነት ነው እዚህ መገኘት። ወሙሴ ሙሴ ፍታሕ ፈታነ አሣእኒከ፣ የተቀደሰ ቦታ ሥጋውን የሚቆረስበት፣ ደሙ የሚፈስበት፣ እልፍ አእላፋት መላእክት የሚገኙበት፣ የሚዋኙበት፣ የሚያመሰግኑበት። አሁን እንኳን እናያቸው እንጂ ያሉ መላእክት ከዚህ አይለዩም። አውደ ምሕረት ነውና እንግዲህ አዎ፣ እመቤታችን ስርወ መንግስት ናት፣ ስርወ ክህነትም ናት። እንግዲህ በቤተ መንግስትም ከዳዊት ኢይወፅእ ምስፍና ወምልክና እምአባሉ ለይሁዳ፣ በቤተ ክህነት ከአሮን ናት። እንግዲህ አገራችን ኢትዮጵያ የሁሉ ከእስራኤል ቀጥላ በመንግስትም በክህነትም የተጎናጸፈች ጽላተ ሙሴ ያገኘች አገራችን ኢትዮጵያ። በክህነት ስንሄድ በእውነት ሰባተኛ ስምንተኛ ነን። መጀመሪያ አሮን፣ ሁለተኛ ደግሞ አልዓዛር፣ ሶስተኛ ፊንሐስ፣ አራተኛ ኤሊ፣ አምስተኛ ሳሙኤል፣ ስድስተኛ አብያተር፣ ሰባተኛ ሳዶቅ፣ ስምንተኛ አዛርያ። አዛርያ ነው ታቦት ከነ መስዋዕት፣ መጽሐፈ ኦሪት ከነ ትምህርቱ፣ እንግዲህ ትንቢት ከነ ብኩርናቱ ወደ ኢትዮጵያ ገስግሶ የመጣ ሌላችም አልሄደም። አሁን ጽላት ዘሙሴ የምንላት የኢትዮጵያ፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ያለው የቅዱስ ዳዊት ትንቢት ደርሶ ከዚህ አንስተን ነው እኛ የምንሄድ። በእውነት የእግዚአብሔር ልጆች መሆናችን፣ የእመቤታችን ልጆች መሆናችን፣ የቃል ኪዳን ልጆች ነን። የሀብተ ክርስትና፣ የስመ ውልድና፣ የሀብተ ስርየት፣ የስመ ስርበት፣ የሀብተ ቅድስና ልጆች ነን። እንግዲህ ብርሃን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ከቀድሞ ጀምሮ ብርሃን ዓለም የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ከጨለማ መሰናክል አወጣህ የማይገኝ ታላቅ ብርሃን የሰጠህን ያመንብህ ከማእሰረ ክህደት አውጥተህ በጸና በቀና ሃይማኖት ያከበርኸን ከሚያገለግሉት ከርዕሳነ ሊቃነ ጳጳሳት፣ ከጳጳሳት፣ ከኤጲስቆጶሳት፣ ከቆሞሳት፣ ከቀሳውስት፣ ከካህናት፣ ከዲያቆናት፣ ከንፍቀ ዲያቆናት፣ ከአናጉንስጢስ፣ ከመዘምራን፣ ከደናግል፣ ከመነኮሳት ሀብተ ክርስትና ስመ ውልድና ካላቸው የማትለይ ተብሎ በኪዳን የሚነገረውን ይህንን አንስተን ነው እንግዲህ። እና ይህን ክብር ለማን ተሰጠ? እንግዲህ በእውነት መሠረታቲሃ ውስተ አድባር የተባለ አድባር ያላቸው በግዘፍ አይደለም፣ በመርዘም አይደለም፣ በንጽህና በቅድስና ነው። እንግዲህ ምናልባት ደብር ከፍተኛ ነው፣ ስጋቸው ከፍተኛ ሆነ አይደለም፣ ቁመታቸው ረጅም ሆነ አይደለም፣ ወርዳቸው ሰፊ ሆነ አይደለም። ሃይማኖታቸው የጸና ቅድስናቸው ደግሞ ያማረ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ያላቸው ስለሆኑ ባለ ትሩፋት ስለሆኑ ውስተ አድባር ቅዱሳን የሚላቸው ከነቢያትም ከአበው ቀደምትም አበወ ሕዝብ ወአሕዛብ ከተባሉ ከእነዚህ አንስተን ስኩራነ መንፈስ ምሉአነ ሞገስ አቅርንቲሆሙ ለሥሉስ ቅዱስ ከተባሉ አንቅዕተ ሕግ ዘወንጌል አፍላግ ከተባሉ ከእነዚህን ሁሉ የእነዚህ አንስተን ነው እንግዲህ። ይትፌሥሑ ሰማያት ወትትሐሠይ ምድር፣ ሰማያውያን መላእክት ናቸው፣ ምድራውያን ሰዎች ደግሞ ናቸው። አዎ፣ ይህን ሁሉ ጊዜ አሁን ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ፣ በእውነት ሰብሕዎ ለእግዚአብሔር ኵላ ምድር፣ ሰብሕዎ ወባርኩ ለስሙ ወተዜነዉ እምዕለት ዕለት አድኅኖቶ። የእመቤታችን ክብሯን ልዕልናዋን ከዕለት ወደ ዕለት ከሰዓት አንሱ ታውስ ወንግርዎሙ ለአሕዛብ ስብሐቲሁ እስመ ዐቢይ እግዚአብሔር። አማልክተ አሕዛብ አጋንንት እንግዲህ የአሕዛብ አጋንንት ናቸው። የእኛ አምላክ ግን ባለ ሰማይ ከነግሱ ምድር ከነብሱ የያዘ ብርሃን አመላልሶ ነፋስ አንፍሶ የሚሰጥ አምላክ ነው። እና የዚህ እናት ናት፣ የዚህም እመቤት ናት። እንግዲህ በሰውነቱ ልጇ ነው፣ በአምላክነቱ ፈጣሪዋ ነው። እንግዲህ አዎ፣ አኮ ወልደ ማርያም በመለኮቱ አላ ማለት በመለኮት አልተወለደም፣ ስጋ ወልሶ ተወለደ። አንዳንድ ሰዎች ትርጉሙ ሌላ ይሰጡታል። እንግዲህ ያ ፈጣሪ የፈጠራት አምላክ እመጣለሁ ብሎ እወለዳለሁ ብሎ እንዳለ መጥቶ ስጋ ለብሶ መወለዱ ነው እንጂ ከሷማ ስጋ ለብሰዋል። እንግዲህ መለኮት ከሷ ለብሰዋል። እንግዲህ ስጋ እንግዲህ ግን መለኮት ከአብ ቀዳማዊ ልደቱ ከአብ ነው። ዳሕራዊ ልደቱ ከቅድስት ማርያም ነው። እንግዲህ ጥንት ፍጻሜ የሌለው አምላክ አንተሰ አንተ ክመ ወአመትኬኒ ዘኢየኀልቅ እንግዲህ የተባለው አምላክ ወዲህ የመጣ ከዚህ የተነሳ ነው። እንግዲህ በእውነትና ይሄ ስናነሳው እንግዲህ ወደ ካህናት ስንሄድ፣ ወደ ዲያቆናት ስንሄድ ክብራችን ከፍተኛ ነው። ምእመናን፣ ከፍተኛ ካወቅንበት ነው እንግዲህ፣ ካላወቅንበት አይደለም። ካህናት አወቃችሁት እኮ ሐኪሞች ናችሁ፣ ፈዋሲዎች ናችሁ። እንኳንስ ደዌ ሥጋ ደዌ ኃጢአት በንስሐ የምታስወግዱ ናችሁ ካህናት። በእንተ ድውያን ከመ ኵሎ ደዌ ወኵሎ ሕማመ ያሰስል እምኔሆሙ መንፈሰ ደዌ ስዒሮ ሕይወቶሙ የሀቦሙ ብለን ጸልየን ስንጠምቅ ከሕማም ዳኛ፣ ከአልጋ ቁራኛ፣ ከእኩያን አጋንንት፣ ከእነዚህ ዳኝነት፣ ገዢነት፣ ፈላጭነት፣ ቆራጭነት ፍጥጫ ግልምጫ እናድናለን ተሰጥቶናልና። እንግዲህ አሁን እኮ ሐዋርያት እኛ ነን፣ ሌላ አይደለም። ሐዋርያት እኮ አስረክበው ሄደዋል። እንግዲህ ቅዱስ ጴጥሮስ አሁን አባታችን ናቸው። እንድርያስም እኔ እሆናለሁ ይኸው፣ እዚህ ያሉ ካህናት ደግሞ ይኸው ዮሐንስ ተአጎሎስ መዚህ እንግዲህ፣ ያዕቆብ ወልደ ዘብዴዎስም፣ ድሪሞስ ዘተሰምየ ቶማስም እዚህ አለ እንግዲህ፣ ያዕቆብ ወልደ እልፍዮስም፣ ስምዖን ዘተሰምየ ናትናኤል፣ ልብድዮስ። እነዚህ እኮ አሁን ሐዋርያት እስከ አጽናፈ ዓለም አይቆዩ። አኮ ለባሕቲቶሙ ለነሱ ብቻ አይደለም፣ ከነሱ በኋላ ለሚነሱ ካህናት፣ ለሚነሱ መምህራን፣ ለሚነሱ ዲያቆናት እንመለከት። እንግዲህ ምድራዊ ሰማያዊ፣ እንግዲህ እኛ እኮ አሁን ምድራውያንና ሰማያውያን ነን። በአንድ ወገን ምድራውያን ስጋ ለብሰን፣ ሰማያውያን እንደ መላእክት ነፍሳችን አትሞትም። እንግዲህ ብነ ማትሞት፣ ማትበሰብስ፣ ማትፈርስ ነፍስ እንዳለን አለ ሐዋርያት በአመክንዮ እንወቅ። እንግዲህ ከስጋ ጋር እንደ ስጋ ማትፈርስ፣ ማትበሰብስ፣ ማትወድቅ፣ ማትደቅ ነፍስ እንዳለን እንወቅ ብለው ቅዱሳን በአመክንዮ፣ አውሳንዮስ ደግሞ እነዚህ ተናግረውታል። እንግዲህ ስለምን ነው? ስለ ስጋችን አይደለም፣ ስለ ነፍሳችን ነው። እንግዲህ አሁን ነፍስ ተጠያቂት ናት። እንግዲህ ስጋን ለነፍስ ማስገዛት፣ ስጋን ለመንፈሳዊነት ማስገዛት፣ አንደበትን ለጸሎት ማስገዛት፣ ጆሮም ለመስማት ማስገዛት፣ እጅን ለምጽዋት ማስገዛት፣ እግርን ቤተ እግዚአብሔር ለመሄድ ማስገዛት፣ እንግዲህ ሕሊናምን መልካም ለመመራመር ለማመስጠር ማስገዛት። ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ ቢል መጸለይ አንደበታችን። ይህንን እንግዲህ አንደበት እግዚአብሔር ሊያመሰግን ነው። እንግዲህ ይሄ የመሳሰለ ነው። እንግዲህ ይሄ ሁሉ አዳም እንግዲህ የእመቤታችን አባት አዳምና ሔዋን ስዕለቱ የእነሱ ናቸው። ነገርኳችሁ እንግዲህ። እንግዲህ ዲያብሎስ ክፉ ነው። በአካለ ከይሲ ተሰውሮ፣ በስጋ ከይሲ አድሮ፣ በህሊና ከይሲ ተመራምሮ፣ በልበ ከይሲ አመስጥሮ፣ በዓይነ ከይሲ አነጻጽሮ፣ ለእመ ትበልዑ እንትኮ ሞተ አኮ ሞተ እንትኮ ዕፀ አኮ ሞተ ዘትመውቱ አላ አጋእዝተ ወአማልክተ ትከውኑ ብሎ አሳስቶ፣ ኋላ በአንድ ወገን ደግሞ ዲያብሎስና እባብ የሰሩት ስራ ለአዳም ጠቅሞታል። ለምን ብትሉ ኋላ ሰው ሆነ፣ ስጋ እሱ የተናገረው ትንቢትን ሰው ሆኖ ስጋ ለብሶ ያ ወድቆ የነበረ ስጋ፣ ያ አርጅቶ የነበረ ስጋ ከብልየት አድሶ፣ ከድካም አጽናንቶ፣ ጽንዓ ነፍስን ሰጥቶ በዘባነ ኪሩብ በየማነ አብ እንዲቀመጥ አድርጎ አሁን ዘበልዐ ሥጋየ ወሰትየ ደምየ በሕይወት የሚባለውን አምላክነቱ የተዋሃደው፣ ፈጣሪነቱ የተዋሃደው፣ ኃያልነቱ የተዋሃደው፣ ጥበብ የተዋሃደው አምላክነቱ ነው። እንግዲህ እዚህ ስንመለከት እግዚአብሔር በወደደው ይናገራል፣ በድንጋዩ አድሮ ይናገራል፣ እሱ ነውና በውሃው አድሮ ይናገራል። እንግዲህ በፈቀደው ሁሉ መብቱ ነውና እንግዲህ እና ይሄ የመሳሰለው ሁሉ ግን ከእምነት ጋር እንድንሄድ ነው ምእመናን። እንግዲህ እውነት ነው። ከኛ በላይ ከክርስቲያን በላይ ማንም የለም። እንግዲህ ከሰማየ ሰማይ ወርደ ክርስቶስ ያሰኘን ይሄ ነው። እንግዲህ ከማንኛው ነገር ሁሉ እሱ ካመነ ብልጥግና የሚሰጥ እሱ ነው፣ ሀብት የሚሰጥ እሱ ነው። ክህነትን አሁን ብፁዕ ወቅዱስ አባታችን ሰጣቸው ነው። እግዚአብሔር ካልሰጣቸው እዚህ አይሆን ነበሩ። እግዚአብሔር ያልሰጠው ሰው አይሆንም። እሱ ከሰጠው ሁሉ ጊዜ በዚህም በዚህም ቢባል የእሱ ስጦታ ከሆነ፣ የእሱ ትእዛዝ ከሆነ ይሰየም ነው። ካለ እግዚአብሔር በስተቀር ሰው አይሰየም። እንኳን ትልቁ ሹመት ትንሹም እንግዲህ እና ይሄ መሳሰለ ስለሆነ ነውና ምእመናን ይሄ መሰላል እንግዲህ በእውነት ነው። የማትመረመር አምላክ አንተ የነፍሳችንና የስጋችን መድኃኒት የምትሆን፣ አዎ፣ ለአንተ ለአምላካችን ለፈጣሪያችን ለኃይላችን ሞላው አካላችን፣ ሞላው ሰውነታችን፣ ሞላው ኃይላችን እናስገዛልሃለን። የነግህ ምስጋና፣ የሰርክ ምስጋና፣ የዘወትር እናቀርብልሃለን። እኛ ግን ተግተን ነቅተን እናመሰግንሃለን። ፈጽመን ጠንቅቀን እናመልክሃለን። የሁሉ እውቀት ይቅርታ የበዛ አምላክ ነፍስን የፈጠርሃት ከዓለም አስቀድሞ ከአብ የተወለድህ አንተ እናመሰግናለን፣ አንተ እናመልካለን። በአምላክ ተማምነን ተማጽነን እንሄዳለን። ይሄ ነው እግዚአብሔር። አብሉኝ አጠጡኝ ይላል። ይሰጣል እንጂ አይሰጥም፣ ይሾማል እንጂ አይሾምም። ግን አምልኩኝ ይላል፣ አመስግኑኝ ይላል፣ አንሱኝ ይላል፣ አውሱኝ ይላል። እንግዲህ ሁሉ ጊዜ ሰብሕዎ ለእግዚአብሔር በኩሉ ጊዜ እንግዲህ ነው። ሰብዓ ለዕለት እሴብሐከ፣ በቀን ሰባት ጊዜ ለምእመናን እንግዲህ ተፈቅደዋል። እንግዲህ ኢታእትት ቃለ ጽድቅ እምአፉየ ለገሞራ፣ የእውነት ቃል ከአፌ እንዳይሄድ፣ መሐልኩ ወአጥባዕኩ ከመ እክበብ ኩነኔ ጽድቅከ። እንግዲህ የእውነት መንገድ አስተምር ዘንድ ቃል ገብቻለሁ፣ ቃል ገብቻለሁ። የኔም የእናንተም የአንቺም የአንተ ነው። እንግዲህ ግዴታችን ነው። ይሄ ማመስገን ተገቢ ነው። ማን ነው ያነጋው? ማን ነው የሚያጠባው? እንግዲህ ይኸው ይሄ መብራት እኮ አንድ ቀን እኮ ተበላሽቶ አይቀርም። በእውነት አንድ ቀን ሄዶ ሲያውቃ ሻማ ግዙ ላይ አያውቁም ጌታ። ሻማም ገዝተን አናውቅም።
ሞተሩም ተበላሽተዋልና ሲታደስ ድረስ ስቆዩ በዚህ ውጡ በዚህ ግቡ ተብሎ አያውቅም አምላክ። ነፋሱም ሲያነፍስ ብርሃቱ ሲያመላልስ ዝናሙ ሲያዘንብ ከብቃያ ወደ ልምላሜ ከልምላሜ ወደ ጽጌ ከጽጌ ወደ ፍሬ የፍሬ ፍሬ አልቶ የላመ የጣፈጠ በልተን የጸራ የጠጣ ጠጥተን እንድረካ የሞቀ የመቀ ለብሰን እንድንዝናና ያደረገን እሱ አይደለም። እኔ ከዚህ አቆማለሁ። እንግዲህ እግዚአብሔር አምላክ ይህ ስለሰጠን ምስጋና ይግባው።